የዛሬ 40 ዓመት የዚያድ ባሬ አገር ሶማሊያ እንደ ዛሬው የጸና መንግስት የሌላት ደካማ ጎረቤታችን አልነበረችም። ከጦቢያ እገዛና ድጋፍ የምትሻ ምስኪን አገርም ፈጽሞ አልነበረችም። ይልቁንስ ኮሚኒስቷ ሶቪየት ኅብረት እስከ አፍንጫዋ ድረስ በዘመኑ የጦር መሳሪያ ያስታጠቀቻት የፈረጠመች አገር ነበረች። የመሪዎቿም ዓላማ በዙሪያዋ ያሉትን ጨፍልቃ ታላቂቷን ሶማሊያ መፍጠር ብቻ ነበር። ለዚህም ነው የአገሪቱ ፕሬዝደንትና የመከላከያ ሚኒስትር በነበሩት ዚያድ ባሬ መሪነትና አዋጊነት ኢትዮጵያን በኃይል ለመውረር የተነሳችው። በአዲስ የመንግስት ምስረታ ሽግግር ላይ ለነበረችው ኢትዮጵያ ወቅቱ ፈታኝና አስቸጋሪ ነበር። ቢሆንም የወቅቱ የአገሪቱ ፕሬዝደንት የነበሩት ኮሎኔል መንግስቱ ኃይለማርያም ህዝቡ የአገሩን ዳር ድንበርና ሉዓላዊነት ከወራሪዋ ሶማሌ እንዲከላከል ላደረጉት የእናት አገር ጥሪ ያገኙት ምላሽ ፈጣንና በአገር ፍቅር ወኔ የተሞላ ነበር ይላሉ በወቅቱ በጦርነቱ ላይ ከተሳተፉት የኢትዮጵያ የቁርጥ ቀን ልጆች አንዱ የሆኑት መቶ አለቃ በቀለ በላይ። የያኔው ጎረምሳ ለእናት አገር ጥሪው ምላሽ ሲሰጡ ገና የ19 ዓመት ወጣት ነበሩ። ከ300 ሺህ ሚሊሻዎች አንዱ የነበሩት መቶ አለቃ በቀለ የእሳቸው ክፍለ ጦር ተመርጦ በአየር ወለድ መሰልጠኑን ያወሳሉ። በእብሪት አብጦ ኢትዮጵያን በኃይል የወረራትን የዚያድ ባሬ ሰራዊት መክቶና ድባቅ መትቶ ለመመለስ አያሌ አገር ወዳድ ኢትዮጵያውያን አልቀዋል። የዕድል ጉዳይ ሆኖ በሕይወት ተረፉ እንጂ መቶ አለቃ በቀለም ከሞት በመለስ ያልቀመሱት አበሳና ፍዳ የለም። ነጻነቷ የተጠበቀች አንዲት ኢትዮጵያን ለማቆየት መቶ አለቃ በቀለ ከሶማሊያ ጋር በነበረው አሰቃቂ ፍልሚያ በሰሩት የጦርነት ጀብዱ የአገሪቱን ብሔራዊ የጦር ሜዳሊያ ኒሻን ከኮሎኔል መንግስቱ ኃይለማርያም እጅ ተሸልመዋል። በአገር ተከብረዋል፣ ተወድሰዋልም። የጀግናው ወሮታ በሚል ርዕስ የሕይወት ታሪካቸውን የሚዘክር ባዮግራፊ የተጻፈላቸው መቶ አለቃ በቀለ በጀግንነታቸው አገርና ትውልድ እንዳከበሯቸው ተገቢውን ወሮታ ከአገርም ሆነ ከመንግስት አግኝተው ለመኖር አለመታደላቸውን ይናገራሉ። የደርግ መንግስት ወድቆ ኢህአዴግ ስልጣን ሲይዝ ሰራዊቱ በጅምላ የደርግ ሰራዊት በሚል ተፈርጆ ለእስር መዳረጉን በቁጭት ያስታውሳሉ። አገርና ሕዝብን ይቅርታ ጠይቁ ተብለውም ምን በድዬ ሕዝብና አገር ሙትልኝ ሲሉኝ በመሞቴ ብለው አሻፈረኝ በማለታቸው ሌሎች ይቅርታ ጠይቀው ከእስር ሲለቀቁ እሳቸው ከ2 ዓመት በላይ ታስረው መፈታታቸውን ይገልጻሉ። በደሉ ግን በእስር ብቻ አላበቃም የሚሉት የጦር ሜዳው ጀግና ለፈጸምኩት ጀብዱ ወሮታዬ እንደ ጠላት ጡረታ መከልከልና ታሪካችንን ትውልድ እንዳያውቀው መደበቅና መቅበር ሆኗል ይላሉ። እኚህ የጦቢያ የቁርጥ ቀን ልጅ በአዛውንት ዕድሜያቸው ጡረታም መጠለያም ታሪክም ጭምር ተነፍገው ሕይወታቸውን በሰጧት አገር እንዳልባሌ ተጥለውና ተረስተው እየኖሩ መሆናቸውን በቁጭት ይናገራሉ። ሌላው ሁሉ ሳያንስ ለእሳቸውና መሰሎቻቸው ማስታወሻ ተብሎ ጥቁር አንበሳ ሆስፒታል በር ላይ የተሰራው ድላችን ሐውልት ስያሜው ተቀይሮ የኢትዮ ኩባ ወዳጅነት ሐውልት ሲባል መስማቴ ከምንም በላይ ያሳዝነኛል ብለዋል። ሶማሊያ ኢትዮጵያ ላይ ወረራ ከፈጸመች እነሆ 40 ዓመት ሞላት። እኚህ ጀግናስ አሁን የት ነው ያሉት? የጀግንነት ውሏቸውን፣ ከአገሪቱ የተከፈላቸውን ወሮታ፣ የዛሬውን ሕይወታቸውን በሐዘንና በቁጭት ለድሬ ቲዩብ ሚዲያ እንዲህ አውግተዋል።
እኔ የተወለድኩት በ1951 ዓመተ ምህረት ነው። በቀድሞ ሸዋ ክፍለ ሀገር ጅባትና ሜጫ አውራጃ ከአምቦ 12 ኪሎ ሜትር ርቃ የምትገኝ ጉደር ከተማ ነው። የተወለድኩትም ከአባቴ ከአቶ በላይ ሁንዴ ከእናቴ እና ከእናቴ ከወይዘሮ አሰለፈች ወርቁ ነው የተወለድኩት። እንደተባለው ትውልዴና የተወለድኩበት ቦታ እዛ ጉደር ከተማ ይሁን እንጂ ያደግኩት በዚሁ በሸዋ ክፍለ ሀገር በጨቦና ጉራጌ አውራጃ በቀድሞ ማለቴ ነው። አሁን ደቡብ ምዕራብ ሸዋ ወንጪ ወረዳ የምትባል አለ። አሁን ወንጪ ዞን ተብሏል።
እዛ ነው ትውልዴ ያደግኩት። ትውልዴ ጉደር ነው፣ ያደግኩት እዛ ነው። ሁለቱም ቦታ ነው። ድሮ ወርተራ ይባል ነበር። በወርተራ ነው አገር የምትጠበቅ የነበረው። ዘመናዊ የሰለጠነ ዘመናዊ ወታደር ባልነበረበት ዘመን ወርተራ እየገባ ባለርስቱ አገር ይጠብቅ ነበር። በዚህ ምክንያት አባቴ ወርተራ ለመጠበቅ ለአንድ አመት ጉደር ሲሄዱ ከእናቴ ጋር ተጋቡ። እኔ እዛ ተወለድኩኝ። ጉደር ተወልጄ እትብቴ ጉደር ይቀበር እንጂ እኔ ያደግኩት ሙሉ ለሙሉ ወንጪ ወረዳ ነው እና ውልደቴ ይሄን ይመስላል ባጭሩ። ሶማሊያ በአንድም ዘመን አንድም ዘመን ከኢትዮጵያ እንትኗን ያነሳችበት ጊዜ የለም። ምክንያቱም colony ያስቀመጠላት አንድ በቅኝ ግዛት በነበረችበት በእንግሊዝ ቅኝ ግዛት በነበረችበት ጊዜ ያስቀመጠላት አንድ ነገር አለ። እንድታውቁት የሚያስፈልገው፣ የዛሬ ትውልድ እንዲያውቀው የሚያስፈልገው አምስት ኮከቦችን አስቀምጠዋል። አምስቱ ኮከቦች አንደኛው ሙሉውን ምስራቅ ኢትዮጵያን፣ ደቡብን፣ ጅቡቲን፣ ኬንያን በከፊል፣ እነዚህ አምስቱ ኮከቦች ራሷን ጨምሮ ታላቋ ሶማሌ ወይም Grand ሶማሌ የሚባል ይሄ ነው ብሎ ካርታውን ስሎ ስላስቀመጠ ያ ሁል ጊዜ ከሶማሊያ ትውልድ ከሶማሊያ ሕዝቦች ጭንቅላት ያልወጣና ትልቅ የተቀበረ ፈንጂ መሆኑን እግረ መንገዴን ላስታውስ እወስዳለሁ። ከዛ በኋላ በ1953 ዓ.ም. ሙከራ ተደርጎ ነበር። በ1956 ዓ.ም. እንደዚሁ ቅድም አንተ እንደጠቀስከው ሌላ ወረራ ሙከራ ተደርጎ ነበር። በ1956 ዓ.ም. በታሪክ እንደምናየው በጀነራል አማን አንዶም፣ ዛሬም እንኳን መቼም ቢኖሩ በህይወት ኤርትራዊ ነህ ቢባሉ እኒህ ሰው ታላቅ ስራ የሰሩ ናቸው። እስከ ሞቃዲሾ ድረስ የሶማሊያን ሰራዊት አባረው እንደገና ራሷ ወራ እኛ ደግሞ እሳቸው ደግሞ የሶስተኛ ክፍለ ጦርን ሰራዊት መርተው እስከ ድንበሯ ድረስ ጥሰው ሲገቡ በ League of Nation በዚህ በተባበሩት መንግስታት ድርጅት ተወረናል ብላ ደግሞ ውዑታውን ሲቀጥል ዚያድ ባሬ ንጉሱ ናቸው እባክህ ልጄ ተመለስ ብለው ወደዚህ የመለሱት። ያኔ የ56ቱን ነው ምነግርህ እየነገርኩ ያለው። ከዛ በኋላ በተደጋጋሚ 53ቱ ከሸፈ። የድንበር ትንኮሳው አለ፣ የኛ የጠረፍ ጠባቂና እንትን አለ። በዚህ በጣም ቁጭቱ ይህ ቅድም የነገርኩ አምስቱ ይሄ ታላቋ ሶማሊያ የምለውን ነገር ተግባራዊ ለማድረግ በሚደረገው ሂደት ውስጥ አንድም ቀን ኢትዮጵያን ከመውረር ወደኋላ የቆመችበት የለም። እና ስንቅ ማዘጋጀት ማን ነው ትጥቅ ማዘጋጀት ነበር። እስከ አፍንጫዋ ድረስ መሳሪያ ጦር መሳሪያ ማዘጋጀት ነበር። ከተለያዩ አገሮች ወዳጅነትን ፈጥሮ ኢትዮጵያን የሚያጠቃበት እንትን ነበረ። እና በዚህ ምክንያት በነገሬ ላይ ሶማሊያ የማካሄደው ሶሻሊስት ነው ብሎ ዚያድ ባሬ ለሶሻሊስት ሶቪየት ህብረት እንትን ብለው እኔ የማካሄደው ሶሻሊስት ነው ብለው በገፍ ሰራዊት መሳሪያውን የጦር መሳሪያውን ታንኮችን መድፎችን ያገኘው ከዛ ነው። ቀደም ሲል ከኛ ጋር ውጊያ እስከሚያካሂድ ድረስ ማለት ነው። ከዛ በኋላ ኢትዮጵያን ለመውረር በጣም መልካም አጋጣሚ የሆነለት በ1966 ዓመተ ምህረት እንደምታወቀው ለውጥ ነበረ። በለውጡ ምክንያት አሁን ነው ኢትዮጵያን መውረር ብሎ በዋናነት በከፍተኛ ደረጃ ስንቁንም ትጥቁንም አዘጋጅቶ ለወረራ የተዘጋጀው የኢትዮጵያ የየካቲት 66 አብዮትን ምክንያት በማድረግ እስከ 69 ዓመተ ምህረት ተደራጀ፣ ሰራዊቱን አደራጀ። እስከ አፍንጫው ድረስ ከአረብና ከሶቪየት ህብረት ታጠቀ። ከዛ በኋላ እንደምታወቀው ደግሞ ሀገራችን በለውጥ ጎዳና ላይ የነበረችና እጅግ አነስተኛም ሰራዊት ነው የነበራት። 3 ክፍለ ጦር ነው የነበራት በዛን ጊዜ በጣም አነስተኛ የሆነ 3 ክፍለ ጦር፣ ሶስተኛ አንበሳ ክፍለ ጦር፣ አንደኛ ክፍለ ጦር ክብር ዘበኛ ነው። ሁለተኛ ክፍለ ጦር የዋልያው የሰሜን ነው። አራተኛው የነገሌው የደቡቡ ክፍለ ጦር ነው። ይሄ ብቻ ነው የነበራት ኢትዮጵያ። በዛን ጊዜ እሱ ግን እስከ 15 ክፍለ ጦር ድረስ በማዘጋጀት ከህዝባዊ ሰራዊቱና ከሚሊሻው ሌላ 15 ክፍለ ጦር ገደማ ነበረው ዚያድ ባሬ። እና በዚህ ምክንያት 1969 ዓመተ ምህረት እንግዲህ በምስራቁ እስከ 750 ድረስ እስከ አዋሽ ድረስ፣ በደቡብ እስከ ነገሌ ቦረና ድረስ ወረራ ከፍቶብን ሀገራችንን ወረረ። በጠረፍ ላይ የነበረውን ጠረፍ ጠባቂ ሰራዊትና ፖሊስ ሰራዊትን ደመሰሰ። ሲቪሎቹንም ማረከ። እስከ ድሬዳዋና እስከ ሐረር ከተማ ድረስ ገስግሶ የመጣበት ጦርነት ስለሆነ በዛን ጊዜ ተማሪውም ለመማር ገበሬውም ለማረስ ጊዜ የነበረበት ሰዓት አልነበረም። አምቦ ነው። ከአምቦ ትምህርት ቤት እንግዲህ እንደነገርኩ ደጃዝማች ገረሱ 2 ዓመት ተማርኩ አልኩ። ከደጃዝማች ገረሱ ወደ ማዕረገ ሕይወት ወይም መስከረም 2 አለፍኩኝ። ከዛ 1969 ዓመተ ምህረት እንግዲህ ከአምቦ ነው የተቀጠርነው እኛ። ሁለት ሻለቃ ጦር ማለት 2200 ምናምን ወጣት የወሰዱት እኛ ሰውዬ ሻለቃ በፍቃዱ ተስፋዬ ከእንግሊዝ ሀገር መጥተው እኛን የቀጠሩ እርሳቸው ናቸው። ለሽልማት፣ ለውዳሴ፣ ለሙገሳ አልነበረም። ውስጣችን የተተከለችው አንዲት ኢትዮጵያ ናት። እና አሁን ይሄ ወደኋላ የጠየቀኝ የዚህ ህብረተሰባዊት ኢትዮጵያ የጦር ሜዳ ጀግና ሜዳይ መሸለም፣ ጦርነቶች ሁለት አይነት ጦርነቶች ነው ያሉት፣ መሰረታዊ ጦርነቶች እግረ መንገዴ። አንደኛ ዋነኛው መከላከል ነው። ሁለተኛው ማጥቃት ነው የሚባለው። ይሄ ቀደም ብሎ አንተ የጠየቅህ ከመከላከል ጦርነቱ ወደ ማጥቃት ከሄደ በኋላ ነው። አሁን እነዚህ አሁን አንተ ወደኋላ ሄደህ ጠየቅ እና መከላከሉን በምናደርግበት ጊዜ እየተከላከልንም እያጠቃንም ነው ስንከላከል፣ የሀረሩን ነው እየነገርኩህ ያለ መጀመሪያ። እና ከዛ በኋላ ጦርነቱ ከመከላከል ወደ ማጥቃቱ ይሸጋገር በሚባልበት ጊዜ በ1970 ዓመተ ምህረት ታህሳስ፣ ጥር፣ የካቲት ማጥቃት ነበረ። ማጥቃት አደረግን። በዛን ጊዜ በዓለም አቀፋዊ ወታደራዊ መርህ መሰረት የኩባ ጓዶችም ከኛ ጋር መጡ። የኢትዮጵያም የፖለቲካ አቅጣጫ ሶሻሊዝም መሆኑ ተረጋገጠ። ሶቪየት ህብረቶችም በአማካሪነት መጡ። የመን ሶሻሊስት በመድፍ ከኛ ጋር ድጋፍ ተደረገ። በነዚህ በነዚህ የተጠናከረ ማጥቃት አደረግን። ማጥቃት አድርገን ዋና ዋናዎቹ እነ ፈዲስ፣ እነ ሚደጋ ሎላን፣ እነ ጅጅጋ ካራማራ፣ ዛሬ ሶማሊያ ክልል የተባለው ጅጅጋ ካራማራን ስናስለቅቅ የተከፈለው መስዋዕትነት እንግዲህ ቀላል መስዋዕትነት አይደለም። ከዛ በኋላ በቀጥታ ወደ ስምንት አውራጃዎች ናቸው ያሉት ኦጋዴን ወይም ዛሬ አሁን በእናንተ ዘመን የሶማሊያ ክልላዊ መንግስት የሚባለው ስምንት አውራጃ ነው። ያኔ ግን ሀረርጌ ክፍለ ሀገር ወደ 14 ነው 13 አውራጃዎች በአንድ ክልል በአንድ ክፍለ ሀገር ስር ነው ያለችው። እሱም ምንድን ነው? ሀረርጌ ክፍለ ሀገር ነው የሚባለው። የሀረርጌ ክፍለ ሀገር ቆላማ አውራጃዎች፣ የሀረርጌ ክፍለ ሀገር ደጋማ አውራጃዎች ናቸው የሚባሉት። እነ ድሬዳዋ፣ እነ ጉርሱም፣ እነ ኤጀርሳ ጓሮ ቀዳማዊ ኃይለ ሥላሴ የተወለዱበት፣ እነዚህ አሰበ ተፈሪ ወዘተ የሚባሉት ናቸው። እና አሁን አንተ እየጠየከኝ ያለው እና እዚህ ጋር ከታች እስከ ላይ ድረስ ተመስክሮ የተሸለምኩት 1972 ዓመተ ምህረት ነው። አሁን እንግዲህ ለሰው የሚመስለው ጦርነቱ 69፣ 70፣ 72 ብቻ ይመስላል። ጦርነቱ ይቅርታ እስከ 1983 ዓመተ ምህረት ሰርጎ ገቦች ጋራ ሰራዊታችን እንደተፋለመ ነው። እና ወደዚህኛው ወደ ጠየከኝ ልመለስና የዚህ የኔ የመሸለሙ ምስጢር በ1972 ዓመተ ምህረት 70 ዓመተ ምህረት ሰራዊታችን በገፍ ማጥቃቱን ካደረገ በኋላና ሶማሊያን ጠራርገን ወደ ቆላማ አውራጃዎች ከወሰድናቸው በኋላ አሁን የችኮላ ዘመን ነበር ማለት ትችላለህ። በዛ ሰው አይደማመጥም ወንድሜ። በዛ ዘመን በምስራቁ የተገኘው ድል በሰሜን ይደገማል ተብሎ ጦሩ ከምስራቅ ተነስቶ ሻዕቢያን ለማጥቃት ወደ ሰሜን ጦር ግንባር እንዳለ ተገልብጦ ሄደ። የቀረነው እዛ ቦታ ላይ ጥቂት ሰዎች ነበር እና እነዚህ እኛ ጥቂት ሰዎች አንድ ብርጌድ የማንሞላ ዋርደር አውራጃን እንድንይዝ ተደረገና ይሄ በሚሆንበት ጊዜ ግልጽ መሆን ያለበት ጉዳይ በሙሉ ተጠራርገው አልወጡም ነበር። ገብቶሃል? ከነዚህ ከቆላማ አውራጃዎች ጠላት ሙሉ ለሙሉ ተጠራርጎ አልወጣም። የመጨረሻ እኛ የቆምነው ጎዴ፣ ዋርደር እነዚህ ቦታዎች ከዛ በኋላ እነ ገላድን፣ እነ ዶጎ፣ እነ ዱዱብ፣ እነ በለምበል የሚባሉ እዚህ ወደ ጠረፍ አካባቢ ያሉት ትላልቅ መሬቶች፣ የምስራቅ የኦጋዴን መሬት ደግሞ በጣም ሰፊ ነው። ልትከልለው የምትችለው ቦታ አይደለም እና እዛ ላይ ተጠናክሮ ተመለሰና እኛ ጦሩ ወደ ምስራቅ ከምስራቅ ወደ ሰሜን መዛወሩን ካረጋገጠ በኋላ የዚያድ ባሬ ሰራዊት ኮይነ በዛን ዘመን ዚያድ ባሬ በስልጣን ላይ እንደነበረ ላስታውስ ይወዳለሁ። አሁን እንግዲህ ደርግ ሰራዊቱን የኢትዮጵያ መንግስት ሰራዊቱን ወደ ሰሜን ስለወሰደው አሁን ዳግም ወረራ ማድረግ ያለብን አሁን ነው ብሎ እንደገና revise እንደገና recycle አድርጎ ሰራዊቱን ሰብስቦ እዛ ዳግማዊ ወረራ ያደርግብናል። ይሄ መቼ ነው? 1972 ዓ.ም ግንቦት ወር። እዛ መጽሐፍ ላይም ተጽፏል። በልዩ ልዩ ነገሮች ተጽፏል። 44 ቀን ከበባ ከወገን ተቆርጠን ለ6 ወር ነው ለነገሩ የተከበብነው። ጦርነቱን ግን እጃችን ከቃታ ሳይላቀቅ 44 ቀን ነው የተዋጋነው። እዛ ጋ ነው እንግዲህ የኔ ሽልማት ቅድም እንደጠየከኝ እዛ ቦታ ላይ ጦርነቱ በማን ነበር የሚመራው የነበረ መሰለህ? በዚያድ ባሬ የመከላከያ ሚኒስትር በሌተና ጀነራል አሊ ኡመር ሰመተር ነበር የሚመራው። እኛን ለመደምሰስ እዛ ዋርደር አውራጃ ያለንን ሰራዊት ለመደምሰስና ታሪካዊ ቦታ ደግሞ አንድ ሻለቃ አለች፣ የእኛ ሻለቃ አለማየሁ ጎሹ የወደቁበት ወልወል ታሪካዊ ቦታ፣ ደጃዝማች አለማየሁ ከጣሊያን ጋር ሲዋጉ የወደቁበት ቦታ፣ ቁርሳችሁን ዋርደር በልታችሁ እራታችሁን ወልወል እንድትበሉ የሚል ከዚያድ ባሬ ነበር ትእዛዝ የተሰጣቸው። ያ ጦርነት ግን ገፍቶበት ሊደመስሱን አልቻሉም። 44 ቀን ነው የፈጀባቸው። በመሰረቱ እኔ የት ነበር የምትኖረው የሚለው ነገር እኔ ቀበሮ ጉድጓድ ነበር ቤቴ። ቤቴ ቀበሮ ጉድጓድ ነው፣ ጦር ሜዳ ነው። ከጦር ሜዳ መጣሁ። ማነው ከጦር ሜዳ ከቀበሮ ጉድጓድ ኢህአዴግ ሀገሪቷን ሲቆጣጠር እኔ ከመኖሪያ ቤቴ ከዛች ከቀበሮ ጉድጓድ ከመታከው ሸዋ ወረዳዬ ውጡ በቃ ጦርነቱ በቃ ሲባል እንዲህ አሸዋዬን አራግፌ ነው ወደ ቤቴ የመጣሁት። ከዛ በፊት ትዳሬም ቤቴም አልነበረኝም። ቤቴም ቀበሮ ጉድጓድ ነው። የኔ ቤቴም ኢትዮጵያ ናት። አገለግላት የነበረውም ኢትዮጵያን ነው። ለራሴም አንድም ቀን ለራሴ የሚሆን ነገር አንዳችም ነገር አልሰራውም። እጅግ የሚያሳዝነኝ ነገር እኔ ብቻም ሳይሆን ድፍን ሰራዊቱ አንድም ጥሪት ነገር፣ አንድም መኖሪያ ቤት፣ አንድም የራሱ የሆነ ትዳር ያልነበረው ሰራዊት ነው። እና እጅግ የሚያሳዝነው ከዛ ቦታ ላይ አራግፈን ስንመጣ አሸዋችንን አቧራችንን አራግፈን ስንመጣ የጠበቀን እስር ቤት ነው። እስር ቤት ነው የገባነው። መኮንኑ ወደ ጦላይ እስር ቤት ነው የገባው። የበታች ሹሙና ተራ ወታደሩ ደዴሳ ነው የገባው። ለሀገራችን ለከፈልነው ውለታ የጠበቀን እስር ቤት መታሰር ነው።
ማን ያሰረው?
ኢህአዴግ ነው ያሰረን። እዛ ገባን። እሱ አሁን ያለው መንግስት ወይም አዲሱ ትውልድ የምትለው ይሄ ያለው መንግስት ታድሶ ይላል። ታድሶ አልነበረም። እኛ የበሰበሰ እህል እያበላን ነው እዛ የተላ እህል እየበላን እንድንበላ እየተደረገ እዛ እንድንታሰር ተደረገ። ከዛም መካከል ደግሞ በዓለም ቀይ መስቀል ይሄ የእስር ቦታ ጥሩ አይደለም ሲባል 2 ዓመት እዛ ከታሰርኩ በኋላ ወደ ሆለታ ይወሰድ ይቀየሩ ተባለ። የዓለም ቀይ መስቀል መጥቶ ጎብኝቶን እነዚያ የዓለም ቀይ መስቀሎች ወደ ሆለታ አሳለፉን። ከዛም ሆለታ ላይ ግማሹን ሲፈቱ አንድ ቀን 10 ሰው ይፈታሉ፣ አንድ ቀን 100 ሰው ይፈታሉ፣ አንድ ቀን 200 ሰው ይፈታሉ። እንዲሁ እያሉ እኔ እስከ 2 ዓመት ከ6 ወር ታስሬ ከዛ ወጣሁ። ከወጣሁ በኋላ ነው እንግዲህ እኔ ልጆቼን የወለድኩት፣ ትዳሬም ምንም ምንም ማለት የሞከር ነው እንጂ ከዛ በፊት ትዳራችንም ቤታችንም ኢትዮጵያ ነው። አንዱም የሚያሳዝነኝ እሱ ነው። እኔም ብቻ ሳይሆን የኢትዮጵያን ሰራዊት የሚያሳዝነው እሱ ነው። በመሰረቱ ስለዚህ ሰራዊት አመሰራረት አጠር አድርጌ ቢገልጽልህ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ጃንሆይ ይህን ሰራዊት በቁጭት ነው ያቋቋሙት በ1921 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ማለት ነው። ፋሺስት ኢጣሊያ ኢትዮጵያን ከወረረ በኋላ በማግስቱ በቁጭት ነው የተቋቋመው። ኢትዮጵያ ያኔ ጣሊያን ለ5 ዓመት ኢትዮጵያ ሀገራችንን በአውሮፕላን በጭስ መርዝ በቦምብ ስትደበድብ ያኔ የሰለጠነ ሰራዊት ቢኖራት ኢትዮጵያ እንዲህ ባልፈነችበት ነበር ብለው ራሳቸው የበላይ ጠባቂ ሆነው የምድር ጦሩን፣ ጀግናው የኢትዮጵያ አየር ኃይላችንን፣ ጀግናው የኢትዮጵያ ባህር ኃይላችንን እሳቸው በጠቅላይ አዛዥነት በዋናነት መርተው ያቋቋሙት ነው። የተመሰረተውም በእሳቸው ነው። ይህ ሰራዊት የተመሰረተው በቁጭት ነው። ቁጭቱ ምንድን ነው? 5ቱ ዓመት በጀግኖች አርበኞች አባቶቻችን ላይ በመርዝ ጭስ በቦምብ ካለቁ በኋላ ይህን ሰራዊት በአዲስ መልክ ዘመናዊ ሰራዊት መቋቋም አለበት ብሎ ነው። ይሄ ሰራዊት ነው እንግዲህ ከዘመን ዘመን ቀደም ሲል እንደገለጽኩልህ ከሶማሊያ ጋራ ኮንጎ፣ ኮሪያ እየሄደ ዓለም አቀፋዊ ወታደራዊ ዓለም አቀፋዊነትን ሲፈጽም የነበረ ሰራዊት ነው። የሀገር ሰራዊት ነው። ይሄን ሰራዊት ነው እንግዲህ አሁን ኢህአዴግ የደርግ ሰራዊት ነው የሚለው። ይሄ የሚቆጨኝ አንዱ እሱ ነው። እኛ የደርግ ሰራዊት አይደለም። ደርግ የግል ሰራዊት አልነበረው። እኛ የኢትዮጵያ ሰራዊት ነን። እኛ ከኢትዮጵያ ሕዝብ አብራክ የወጣን የኢትዮጵያ የመከራና የጭንቅ ቀን የቁርጥ ቀን የኢትዮጵያ ልጆች ነን እንጂ ደርግ ለብቻው በየቤቱ እኛን አሰልጥኖ የቤቱን ደጃፍ ላይ ወይም የቤቱን ግቢ ሲያስጠብቀን አልነበረም። እኛ ያለመታደል ሆኖ ዛሬ በእርስ በርስ ጦርነት አንዱ ተሸናፊ፣ እኔ በእኔ እምነት ማንም ሰው ቢከራከረኝ በኢህአዴግና በቀድሞ ሰራዊት ውስጥ የተደረገው ጦርነት አንዱም አሸናፊ አንዱም ተሸናፊ አይደለም። እኛ የአንድ ልጆች ነን። እስከማውቀው ድረስ በግሌ ቢጠየቅ የአንድ እናት ልጆች ነን። እኔ እናንተ የአንድ እናት ልጆች፣ አንተ ብትገለኝ አሸናፊ አትሆንም፣ እኔ አንተን ብገል አሸናፊ አልሆንም። ማን ማንን ገሎ ነው አሸናፊ የሚሆነው? አሸናፊ የምንሆነው የውጪ ወራሪ ጠላት ገለን ወይም ስንሸነፍ ተሸናፊ ወይም ስናሸንፍ ተሸናፊ የምንባለው። ስለዚህ ይሄ በመሆኑ ምክንያት እናንተ የቀድሞ ሰራዊት መባላችን ቀርቶ እናንተ የደርግ ሰራዊት ከነ ጥቅማ ጥቅማችሁ ፈርሳችኋል፣ ምንም አይነት ጥቅም ልታገኙ አይገባም ብሎ ያኔ ጠቅላይ ሚኒስትር የነበረው ታምራት ላይኔ እና ወታደሮች 3%ም አይሞሉም።
ለእነሱ የተወሰነች ነገር ለ live ለታይታ ተሰጣቸው። እነዛን 500,000 ሰራዊት ያለምንም ቅድመ ሁኔታ ያለምንም ጥቅማ ጥቅም አውጥቶ ሜዳ ላይ ነው የበተነው። እኔ አንዱ ብትጠይቀኝ የሚቆጭህ ነገር ምንድን ነው ብለህ ብትለኝ ለእናት አገርህ ለኢትዮጵያ ከደም ደም መስዋዕትነት በላይ፣ ከአጥንት መከስከስ በላይ፣ ከመቁሰል በላይ፣ ከሞት በመለስ መስዋዕትነት ከፍዬ የሚቆጨኝ ነገር በሳንቲምና በብር ያስቀመጥኩትን በመንግስት ካዝና የሚገኝ ጡረታ መከልከሌ አንዱ የሚያሳዝነኝ ይሄ ነው። ሁለተኛው የሚያሳዝነኝ በደሜና በአጥንቴ ታፍራና ተከብራ የኖረች ኢትዮጵያ እኔን ለእግሬ መቆሚያ ለአንገቴ ማስገባ ከልክላኝ ዛሬ በእኛ በደማችንና በአጥንታችን ክስካሽ ታፍራና ተከብራ የኖረች አገር ዛሬ የዛሬ መንግስት ቤተ መንግስት ውስጥ ሲኖሩ እኛ ከፖለቲካ፣ ከማህበራዊ፣ ከኢኮኖሚ እንደ ወንጀለኛ በአጠቃላይ ብቻ ከቤት ውጪ ወጥተን ሜዳ ላይ የተጣልን ሰዎች እጅግ በጣም ከሚያሳዝነኝና ሀዘኔንም ከሚያበዛ አንዱ ይሄ ነው። እና ማዘን ብቻ ሳይሆን በጣም ነው ማዝነው። እና ዛሬ እነዛስ ዛሬ እኛ ስንደማ ስንቆስል የነበሩት ፕሬዝደንቱም ሆኑ ጠቅላይ ሚኒስትሩም ሆኑ ሚኒስትሮቹም ሆኑ እኮ በአንድም በሁለት መንገድ በውጭ ሀገር ወይ በኢትዮጵያ ውስጥ ይማሩ ነበር። በማን ላይ ተረማምደው? በእኛ ደምና አጥንት ላይ ተረማምደው ነበር የሚማሩት። ምን አደረግናቸው? የኢትዮጵያን ሉዓላዊነትና ዳር ድንበር ማስከበር፣ የኢትዮጵያን ሕዝብ ክብር ማስከበር ወንጀል ነውን? ይህንን ለኢትዮጵያ መንግስት ብቻም አይደለም የሚጠይቀው፣ እንድታወቅልኝ የምፈልገው በአውሮፓም በአሜሪካም በየትኛው ዓለም ለሚኖሩ በነፃነት አንገታችንን ቀና አድርገን እንሄዳለን። ኢትዮጵያ ለዘመናት በቅኝ ግዛት አልተገዛችም ብለው ከማንም ነጭ ጋር ከማንም ጥቁር ጋር አንገታቸውን ቀና አድርጎ የሚሄዱ ኢትዮጵያውያን እንዲፈርዱኝ ነው በዚህ አጋጣሚ የሚጠይቀው። ወታደር ሆነ ስትወጣ ሶስት ነገር ሶስት አማራጭ ይዘህ ነው የምትወጣው። የኔ ወንድም፣ አንድ መቁሰል፣ ሁለት መማረክ፣ ሶስተኛ መሞት ነው። ይሄ የሚከፈለው ለሀገር ጉዳይ ነው። ዝም ብሎ በምላስ ላይ አገር አገር ኢትዮጵያ ኢትዮጵያ ሳይሆን ኢትዮጵያዊነት ውስጥ ሊተከል ይገባል። እንደ ሐውልት በውስጥ ቆሞ በትልቅ ነጸብራቅ አዲሱ ትውልድ በእናንተ ውስጥ ኢትዮጵያና ኢትዮጵያዊነት ካልተገነባ በምላስ ብቻ በተገኘው አጋጣሚ ሆየ ሆዬ ወይ የባንዲራ ቀን፣ የውሃ ቀን፣ የጅኒ ቀን፣ የሰይጣን ቀን እየተባለ ኢትዮጵያዊነት እስከ ወዳኛው አንተ አልፈህ እኔ ሞቼ እሱም ሞቶ ሌላውም ሞቶ ኢትዮጵያ ለዘላለም በክብር በልጆቿ በቆራጥ ልጆቿ መስዋዕትነት ለዘላለም ታፍራና ተከብራ እንድትኖር ከተፈለገ ፍጹም የሀገር ፍቅር ስሜት በእያንዳንዱ ትውልድ ውስጥ መስረጽ መቻል አለበት፣ መገንባት አለበት። እንደው ዝም ብሎ ብቻ እንደው ንፋስ በነፈሰ ቁጥር መወዛወዝ ሳይሆን ኢትዮጵያ በአንድ አቅጣጫ ኮሽ ስል ግማሹ አፈር ሳኩን ሸክፎ ወደ ቦሌ የሚሸሽበት ሳይሆን የኢትዮጵያን ጠላት እግሩን ተክሎ የሚታገልበት የአያት ቅድመ አያቶቹን ታሪክ የሚደግምበት መሆን አለበት። እንግዲህ ከአርስቴ እንዳልወጣ ምን ተደረገ የሚለው ነገር እኔ የዕለት ተዕለት ውትድርና ግዳጅ ከሚፈጽመው በላይ በፈጸምኩት ጀብዱ ያኔ የኢትዮጵያ ሕዝብና የኢትዮጵያ መንግስት እጅግ የሚያኮራ የጦር ሜዳ ጀግና ሜዳይ ኒሻን ሸልሞኛል። ይህ ሽልማት እንዴት ነው የተገኘው የምለው ነገር ቅድም አንተ ለመጥቀስ ሞክረሃል። በብዙ መልኩ ተጽፏል። ወረራ ተካሂዶ ቅድም እንደነገርኩ በ1972 ኦባተሌ ግንባር ነው። ኦባተሌ ይባላል። ዋርደር ከዋርደር 5 ኪሎ ሜትር ርቃ ነው የምትገኘው። ኦባተሌ ላይ ዋርደር ዙሪያ የያዘውን ሰራዊት ለመደምሰስ ጠላት ሲመጣ ግቡ ተባለ። አይናቸውን ጨፍናቸው ታንኮች ቀድማቸው ታንኮች ግቡና እግረኛው ይቀጥላል አለና ትእዛዝ ሰጠ። የዚያድ ባሬ ጀነራል ሲመጣ የሚገርምህ እነዛ የቁርጥ ቀን የኢትዮጵያ ልጆች ምሽጋቸውን አልለቀቁም ነበር። ታንኩ በአንድ አቅጣጫ ታንኮቻቸው የሶማሌ የጠላት ታንክ ማለት ነው። የጠላት ታንክ በአንድ አቅጣጫ የመከላከያ ወረዳችንን ሰብሮ ገባ። ሰብሮ ሲገባ እነዛን ምሽግ የያዙትን የኢትዮጵያ መከላከያ ሰራዊት የሶስተኛ ፓራ ኮማንዶ ብርጌድ አባላትን እዛው ምሽግ ውስጥ ነው የጨፈለቃቸው። T-60 የሚባለው ታንክ እንግዲህ ወደ 60 ቶን ምናምን ነው የሚመዝነው። በዛ በሰንሰለቱ ጨፈለቃቸው፣ ጎራረዳቸው፣ እላያቸው ላይ ሄደ። አንገታቸውን እየቆራረጠ እጅ እግራቸው ለብቻ አንገታቸው ለብቻ እየተቆራረጠ ሲመጣ እንግዲህ ለመግባት ነው። ልብ አድርግ። እኔ እንደኔ አሁን ዛሬ ላይ ሆኜ ስመለከት ያ ታንክ ያ የጠላት ታንክ በእኛ ላይ የፈጸመው በጠላት ወገን ሆነ ማለት ነው። ትልቅ ጀብዱ ነው የፈጸመው እኛ ላይ የፈጸመው ያ ታንክ ማለት ነው። ያን ፈጸመና መንገድ ከፍቶ ግቡ አላቸው። እየተረዳኝ ነው። ግቡ አላቸው። ግቡ ስል ልጆቹ የቀሩት በእጅ ቦምብ በምንም ቢሉት ታንኩ ሊቃጠል አልተቻለም። ከዛ መግባት ሲያቅተው ምድብተኞቹ ሌላው ታንክ ምድብተኛው ሲቆስልበት ሌላው ታንክ ደግሞ እንደገና ተመልሶ መጣና እንደዛው እላዩ ላይ ይሄዳል፣ እላቸው ላይ ይሄዳል። ወደ ጠቅላይ ሰፈሩ እየገሰገሰ መጣ። ያኔ እሼቱ አበበ የኡባተሌ አጋፋሪ ብዬ እዚህ መጽሐፍ ላይ ጽፌያለሁ። አሁን በአሜሪካ ይሁን በአውሮፓ ይሁን ያ ሰው ኮሎኔል ደርሶ የት እንዳለ አያውቅም። በአጋጣሚ እንደው አለው ብለኝ ደስ ይለኛል። እንደው እንደ አጋጣሚ ይሄንን እንትን ቢሰማ እሼቱ አበበ በዛን ጊዜ የ23 የ24 ዓመት ወጣት መኮንን፣ እኔ በዛን ጊዜ የ22 የ23 ዓመት ወጣት ነኝ። ቦምብ አወራወሬንና የውጊያ ብቃቴን ያውቃል አለቃዬ። ወደ 10 ልጆች ደምስሶ ከወጣ በኋላ ወደ ወገኑ ወደ ራሱ ወደ ጠላት እንትን ተመልሶ በመድፉ መደብደብ ጀመረ። ጠቅላይ ሰፈሩ አለቃዬ የእዝ ማዘዣውን ጥሎ እኔም ፍለጋ መጣ። በቀለ በቀለ ታንኩ እኮ ልጆቹን ጨረሰ፣ በቀለ ታንኩ ልጆቹን ጨረሰ ምናምን ብሎ ስለኝ በዚያ በኩል ዞሬ መጣ። አንገት ለብቻ ነው፣ እግር ለብቻ ነው፣ እጅ ለብቻ ነው። እውነትም ባይኔ ይመጣል። በዚህ ሰዓት በዚህ አጋጣሚ ሳያቸው ልጆቹ በሙሉ ተጨፍልቋል፣ ተደምስሷል። ታንኩ ወደ ጠቅላይ ሰፈር እየገሰገሰ ነው። አንደኛው ወጥቶ ጠቅላይ ሰፈሩን እየደበደበ ነው። በቀለ በላይ በቀለ በላይ ይላል ሰውየው። ሲቃ ይዞታል፣ ሬዲዮ ይዟል። ተዋጊ ሳይሆን እሱ አዛዣችን ነው። እሼቱ አበበ ይባላል። ዛሬ አሁን በአውሮፓ ይሁን በአሜሪካ ትልቅ ጀብዱ የፈጸመ ትልቅ አመራር የሰጠን ሰው ወጣት መኮንን ነው። እና እዛ ሲወጣ እዛ ሄጄ ሳይ ያ ታንክ ያን ሁሉ ታሪክ ሰርቶ ወደኋላ አፈግፍጎ ወደ 200 ሜትር ወደኋላ ከኛ ሰፈር ማለት ነው ከኛ ማዘዣ ጣቢያ ወደኋላ ሄዷል። ከዛ በኋላ ቦምቦችን ታጠቅኩና እነዚህ ልጆች በእንደዚህ አይነት አንገታቸው ተቆራርጦ እጃቸው ተቆራርጦ እኔ መኖር አልፈልግም፣ አብዮታዊት እናት ሀገር ወይ ሞት ይባል የነበረ መፈክር ነው እዛን ጊዜ። አሁንም ይላሉ አንዲት ኢትዮጵያ ወይንም ሞት ብዬ ወጣሁ። አንዲት ኢትዮጵያ ወይንም ሞት ብዬ ሲወጣ በቀለ ሄደ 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 ተባለ። በለስም ቀናኝ፣ እልክ ቁጭት ውስጥ ያለ እንደ እባብ እየተሳብኩኝ ያንን የጠላት ታንክ ማዘዣ ጣቢያችንን እየደመሰሰ ያለውን የጠላት ታንክ በጭስ መውጫው ከተትኩለት። ቦምቡን በጭስ መውጫ ሲከትለት እላዩ ላይ የነበሩት ምድብተኞች ወደ 8 ምድብተኞች፣ መድፍ ተኳሽ አለ፣ አዛዥ አለ፣ መትረየስ ተኳሽ አለ፣ አጉራሽ አለ። እዛው ነው የጋዩት። ሐምሌ 5 ቀን 1972 ዓመተ ምህረት ከነቀኑ ከነሰዓቱ ከቀኑ 11 ሰዓት ተኩል ያቺ ቦታ ጭስ በጭስ ሆነች። እኔ አንደኛውን ሳቃጥል አንደኛው ታንከኛ የነበረ ልጅ አለ፣ ይልማ ኪዳኔ የሚባል፣ እዛ መጽሐፍ ላይ ጠቅሼዋለሁ። እኔ share ማድረግ ደስ ይለኛል። ስለ ይልማ ኪዳኔ እዛ ላይ ጽፌያለሁ። ስለ ቀጠልኩ። ጀግናው ሜጀር ጀነራል ደምሴ ቡልቶ የሚባሉ ሰው ነበሩና በእንትን ላይ ምንድን ነው የሚታየኝ? ምንድን ነው የሚታየኝ? ይሄ ጭስ አበቃላችሁ እናንተ ተከበናል። እንግዲህ ልብ አድርግ፣ ለ6 ወር ሙሉ ከወገን ተቆርጠን ነው ያለ ነው። አሁን እዚህ ከአንተ ጋር ቁጭ ብዬ እንደማወራ አይደለም። 6 ወር ሙሉ ከጠላት የተቆረጠ የወገን ጦር ነው። እሸቱ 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 ይሰማሃል ስለው ይሰማሉ። ያንን አቃጥዬ ስመጣ ጦሬ አቅራራ። በቃ በግጥምና በሙገሳ አሞገሰኝ። ጦርነቱ የ44 ቀን ጦርነት በዛው ቀን ነው ያቆመው። ዛሬ እንደማወራልህ አይደለም። ምንድን ነው ይሄ የሚጨሰው ምናምን ብለው ይጠይቁታል። ሲሲና የምትባላለች ሁለት ሰው የምትሸከም ምንድነው እዛ የዚህ የሚጨሰው የሚታየኝ ጭስ ከሰማይ ስንት ጫማ ላይ ነው? ልብ አድርግ፣ በአየር ነው የምነግርህ። በቀለ በላይ የከፈተው ኢንዱስትሪ ነው። ዛሬም ደስ ሊልህ ይገባል የኔ ልጅ። በቀለ በላይ የከፈተው ኢንዱስትሪ ነው። ግልጽ አድርግና ንገረኝ አሉ። ደምሴ ቡልቶ በመፈንቅለ መንግስት ነው የሞቱት። ታላቅ ሰው፣ ኢትዮጵያ እስከ ወዳኛው የምትፈጥራቸው የማትችላቸው እነዛ በግንቦት መፈንቅለ መንግስት ያለቁ ጀነራሎች አንዱና ዋነኛው ናቸው። በዛን ሰዓት ምን ነበሩ ብለህ ብትጠይቀኝ የምስራቅ እዝ ዋና አዛዥ ነበሩ። እሳቸው ይከታተሉ ስለነበር ግልጽ አድርገህ ንገረኝ፣ ይሄ የሚጨሰው በቀለ በላይ የሚባል ወታደር፣ ያኔ ተራ ወታደር ነው የነበርኩት። በቀለ በላይ የሚባል ተራ ወታደር የጦር ሜዳ ጀግና የከፈተው ኢንዱስትሪ ነው አሏቸው አለው የኔ አለቃ። ግልጽ አድርግና ንገረኝ። ሁለት የጠላት ታንኮች ተቃጥለው አንደኛው በሱ አንደኛው በይልማ ኪዳኔ እሱ ነው የሚጨሰውና አለን አላለቅንም አሉ። ከዛ በኋላ ነው እንግዲህ ዝነኛውና ጀግናው የኢትዮጵያ አየር ኃይላችን ያኔ እነ ባጫ ሁንዴ የሚባሉ፣ እነ በየነ ማነው የዚህ የበየነ ጴጥሮስ ወንድም በዛብህ ጴጥሮስ የሚባሉ፣ ስማቸውን እንኳን እኛ እንትናቸውን ነው እናውቃቸዋለን። መጥተው በ11 ሰዓት ከድሬዳዋ ተነስተው እየተፈራረቁ ያንን ጠላት ድባቅ መጥተው ድምጥማጡን አጥፍተው በእኛ የጭስ አቅጣጫ ማለት ነው ድምጥማጡን አጥፍተው ዋርደር ከወረራ ዳነች። ያ ማለት የዕለት ተዕለት ወታደራዊ ግዳጅ ከምትሰጥ ወታደራዊ ግዳጅ በላይ ስትፈጽም የምሰጥ የጀግንነት ሽልማት ነው። አዎ፣ እኔ ክቡር ፕሬዝደንት አልኳቸው። ክቡር እንደ ከመቅስፈት ነው። ክቡር ፕሬዝደንት፣ እኔ ከአብዮታዊ ሰራዊት የተለየ ምንም ነገር እንዲደረግልኝ አልፈልግም። ለምን ነበር ያሉት? ቃል በቃል እኔ ምን የተለየ እንዲደረግልኝ? እኔ እኮ እንደ ማንኛውም ወታደር እዛ ውጊያ ላይ አሁን አገሬ ሽልማቱን ሸልሞ ኒሻኑን ሸልሞኛል። ከዛ በላይ ሌላ ጥቅማ ጥቅም ምንም እንዲደረግልኝ እኔ ለሀገሬ ገና አልሰራሁም፣ ገና ወደፊት እሰራለሁ። ቃል በቃል የተናገርኩትን ነው። በጣም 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 አመሰግናለሁ ብሎ ይህን ጭንቅላቴን ይዞ ወደ ታች፣ እሳቸው አጭር ናቸው፣ እኔ ቀጭን የሚሆን ረጅም እና ግንባሬን ነው የሳሙኝ። እና ክቡር ፕሬዝዳንት ማነው ክቡር ጀነራል ደምሴ ቡልቶም በጣም አመስግነውኝ አንተ እንደው የልጅ ትልቅ ነህ ታላቅ ሰው ነህ ብለው ነው እንግዲህ የተለያዩትና እኔ ከኒሻኑ ሌላ ከኒሻኑ የተለየ 10 ብር ጥቅም አላገኘሁበትም። ኒሻኑ የሚያስገኘው ጥቅም ነበረው of course በደሞዜ ላይ የሚጨመር የኒሻኑ አበል አለ፣ የጦር ሜዳ ጀግና ሜዳ ኒሻን አበል አለ። ከዛ ውጪ እኔ ቤትም አልተሰጠኝ፣ ቤት አይደለም መኪና አይደለም። ሲጀመር በጣም የሚገርም ነገር 100 ብር ሽልማት አልተሰጠኝም። ገንዘብ የሚባል ጥቅም የሚባል ነገር የለም። ምክንያቱም እኛ ጥቅማችን ሀብታችን ሀገራችን ኢትዮጵያ ናት እንጂ ዛሬ እኛ ለጥቅም ለቤት ለመኖሪያ ቤት ለጥቅማ ጥቅም ለገንዘብ የምንሰራ ሰራዊት አልነበርንም። አመሰግናለሁ። እሱ ነው ትልቁ የሚያሳዝነውና የሚቆጨውም። እኔ አሁን የምኖርበትን የህይወቴን ብነግርህ እንዳለ ዘርዝሬ detail ብነግርህ የፈለክ ጨካኝ ብትሆን ታለቅሳለህ። እኔ ለሀገሬ በከፈልኩት መስዋዕትነት ልክ ሳይሆን በተቃራኒ የገጠመኝ እስራት ነው፣ የገጠመኝ መከራ ነው፣ የገጠመኝ ስቃይ ነው። እኔ ባጭሩ ይሄ ሁሉ መስዋዕትነት ከፍዬ በደሜና በአጥንቴ ኢትዮጵያን አስከብሬ ከሞት በመለስ በምድር ላይ አለ የተባለውን ሁሉ መስዋዕትነት ከፍዬ ኢትዮጵያ ሀገሬን፣ ህዝቧን፣ ሀገሬን ክብርና ዝና አስጠብቄያለሁ። ለዛ ምንድን ነው አሁን ያለበት ብለህ ብትለኝ በቆሰልኩበትና በደማሁበት አገር ላይ ለእግሬ መቆሚያ ለአንገቴ ማስገቢያ ኩሽናን የምታክል መኖሪያ ቤት እንኳን እንዳላገኝ ተደርጌ ለ26 ዓመት የቆሰልኩላትና የደማሁላት ሀገር የምድር ሲኦል ሆናብኝ የምኖር የኢትዮጵያ ልጅ ነኝ። ልጆቼ አንገት የደፉበት ከኔ ከጀግና የኢትዮጵያ የጦር ሜዳ ጀግና በመወለዳቸው አንገታቸውን የደፉበት የልጆቼ እናት ባለቤቴ ድህነቱን መቋቋም አቅታ አንገት እንዲደፉ የተደረገው ከአብራካቸው የወጡትና ከአብራካቸው የወጡ ቤተሰቦቼ ሁሉ በዚህ በ26 ዓመት አንገታችን እንድንደፋ የተደረገበት ዘመን ነው ይህ ዘመን። ስለዚህ አሁን ያለሁበት እኔ ለሀገሬ ቅድም እንደነገርኩ ቆስያለሁ፣ ደምቻለሁ፣ አጥንቴ ተሰብሯል። አከርካሪዬ ታንክ ላይ ወድቄ በብረት ላይ ወድቄ አከርካሪዬ ተሰብሮ በየሰዓቱና በየጊዜው እድሜ እየገፋ በሄደ ቁጥር አሁን እድሜ ወደ 57 ዓመቴ ነው። እድሜ እየገፋ በሄደ ቁጥር የቆሰልኩት ቁስል እየመረቀዘ
ወይ
የተሰበረው አጥንቴ እየደነዘዘኝ አሁን ወደ መስራት ደረጃ ላይ ነው ያለሁት።
የት ትላለች አንቺ ነይ ምናምን ነገር ትይ ነበር ድሮ።
ስለዚህ አሁን ያለህበት ደረጃ ምንድን ነው ብለህ ብትለኝ እኔ ከሞቱት
አለ
የበላይ ካሉት የበታች በመከራና በስቃይ ነው ያለሁት። ከሁሉም በላይ ደግሞ ባለቤቴ ትንሽ ተሯሩጣ ሰው ብላ ሰውነቴን ብቻ መርጣ እኔነቴን ብቻ ዝናዬን ብቻ መርጣ ያገባች ልጅ ነበረች። ተሯሩጣ ወደዚህ ወደ ቀበሌ ወደ ምን እየሰራች አብረን ተጋግዘን የምንኖር መጋቢት 14 ቀን 1900 ማነው መጋቢት 14 2006 ዓመተ ምህረት እዚህ ዘነበ ወርቅ የገባ 66 ቁጥር ከካራ ቆሬ ወደ መርካቶ የሚሄድ አውቶቡስ ነበር። እዛ ውስጥ ገብቶ ካለቁ ሰዎች መካከል አንዱ ነበረች። እግሯ ተሰብሮ spinal cord ተሰብሮ አካሏ ጎደሎ ሆኖ ሕክምናው እዚህ ግባ የሚባል ነገር ሳታገኝ ቀርታ ዛሬ እድሜ ዘመናቸውን እግዚአብሔር ያክብራቸውና እድሜ ዘመናቸውን ይባርክላቸውና ጓደኞቼ ያችን ልጅ ህይወቷን አትርፈው ዛሬ አካለ ጎደሎ ሚስት ይዤ ጓደኞቼና ዘመዶቼ በሚከፍሉት ቤት ኪራይ ውስጥ በጀርባዬ እየተሸከምኩ ሐኪም ቤት፣ በጀርባዬ ከሐኪም ቤት ተሸክሜ ወደ ቤት። ይሄ ሁሉ እኔ ቃላት ያጥረኛል፣ ለመናገርም ይከብደኛል። ቢያንስ ቢያንስ ምድር ላይ እንኳን ተከራይቼ የምኖርበት የክራይ ቤት አጥቼ በጀርባዬ እየተሸከምኳት ጓደኞቼ በሚከፍሉት ኮንዶሚኒየም ፎቅ ላይ ሲወጣ ተሸክሚያት ነው የሚወጣው፣ ሲያወርዳት ተሸክሚያት ነው የማወርዳው። ይህ ኮንዶሚኒየም የግል ኮንዶሚኒየም ነው፣ የግለሰብ ቤት ነው። ያንን ጓደኞቼ ናቸው ስማቸውን ብጠቅስ ዛሬ እነሱም ራሳቸው ያውቃሉ፣ የከፈሉ ሰዎች ያውቃሉ፣ ቤታቸውን የሚሰርቁልኝ ጓደኞቼ ራሳቸውን ያውቃሉ። ስማቸውንም መግለጽ አስፈላጊ አይደለም። እድሜ ዘመናቸውን እግዚአብሔር ያውቃቸዋል፣ መድኃኔዓለም ያውቃቸዋል። እነሱ እየከፈሉ በሚያኖሩ ቤት ውስጥ አካለ ጎደሎ ሴት ይዤ እንደገና ደግሞ መከራዬን እየበላሁ ነው ያለሁት። እንደው ይሄንን ጥያቄ ሲጠይቀኝ በጣም ደስ የሚለኝ ነገር ነውና ሁሉ ነገር የሚሆነው በቀኑ ነው። እግዚአብሔር አብ ደግሞ የራሱ ቀናቶች አሉት። በየትኛው እምነት በእስልምናም በክርስትናም በየትኛውም ሁኔታ እግዚአብሔር ያለ ቀኑ ምንም ነገር ሊያደርግልህ አይችልም። እና በመጀመሪያ ደረጃ እኔን እንደ ባቄላ ንፍሮ እድሜን አቆይቶ ለዚህ ቀን እንድናገረኝ ለፈቀደው እግዚአብሔር በመጀመሪያ ደረጃ ምስጋና ላቀርብ እወዳለሁ። ሁለተኛ ወደ ጥያቄው ስመለስ እኔ ከሰራዊቱ እንደተመለስኩኝ በሰራዊቱ ውስጥም ኦፕሬሽን ወይም ደግሞ የዘመቻ ስራ ነበር የምሰራውና ስራዎችን መስራት እችላለሁ። የተለያዩትን ኮርሶችን ወስጃለሁ፣ መስራት እችል ነበር። እንደው እንደ አጋጣሚ ሰራዊቱ ተበትኖ እኛ ወደ የቤታችን ከገባን በኋላ አንዳንድ company ዎች ሰርቻለሁ። ከዛ መካከል ለመጥቀስ ቢያስፈልግ ጌታስ ኢንተርናሽናል የሚባል ትልቅ ድርጅት የትራንስፖርት ድርጅት ነው። ወደ 7 ዓመት ነው የሰራሁት እና መስራት እችላለሁ። እዛ ተሞክሮ አለኝ፣ የስራ ልምድ አለኝ። ከዛም አካካስ ሎጂስቲክ ለ2 ዓመት ከምናምን ሰርቻለሁ። ሌሎችም ሌሎችም company ዎች ስም መጥቀስ የማያስፈልግ ሰርቻለሁ። ግን እንደ አጋጣሚ ሆኖ አሁን ያለው ሁኔታ ከዚህ ከባለቤቴ ጋራ ከባለቤቴ የመኪና አደጋ ጋር በተያያዘ እንደዚሁም ደግሞ አንዳንዱ ደግሞ እንደው ዝም ብሎ እንደው መግለጽ የማያስፈልግ እንደው እንደ እንትን ነገር እያደረጉ አንተ እንደዚህ ነው እንደዚህ ነው እያሉ እየተባለ እናንተ እኮ የደርግ ምናምን የሚባል ነገር አለ። እኛ ቀደም ሲል ተናግሬያለሁ። እኛ የደርግ ሰራዊት አይደለንም። እኛ የሰፋ ምንነት የሀገር እንጂ የሰው የግለሰብ አይደለንም። ይሄ መንፈስ አለ። ሁለት ዓለማችንን በሁለት ጽንፍ ነው ያለችው። በነገሬ ላይ በመልካሞችና በደጎችና በጨካኞች። አሁን ንፉጎች እንዳሉ ሁሉ ቸሮች አሉ፣ ጥሩ ሰዎች አሉ። እኔ በእውነት ስማቸው እያንዳንዱን ዘርዝሬ ማልጨርሳቸው ዛሬ ለዚህ ለ26 ዓመት ስራም ያሰሩኝን ድርጅት company ቅድም ብያለሁ። ቅድም ለ7 ዓመት ስራ ያሰራኝን ጌታስ ኢንተርናሽናል በከፍተኛ ደረጃ ነው የማመሰግነው። አካካስ ሎጂስቲክን በከፍተኛ ደረጃ አመሰግናለሁ። ሌሎችንም አጠር አጠር ያለው ጊዜ የሰራሁባቸውን ሰዎች አመሰግናለሁ። ከዛ በተጨማሪ ግን በኢትዮጵያዊነታቸው እያዘኑ፣ በኢትዮጵያዊነታ በወገንተኝነታቸው እያዘኑ፣ አንተ ለኢትዮጵያና ለኢትዮጵያውያን የከፈልከው መስዋዕትነት ቀላል አይደለም እያሉ እኔን የረዱኝ ብዙ ናቸው። ያን ያክል ደግሞ በሌላው ጽንፍ ደግሞ እባክህ አንተ ጣጣኛ ሰው ነህ፣ እዚህ አንተን ለመቅጠር አንችልም የሚሉ ሰዎች አሉ። ይህንን መንግስት አዟቸው እንዳልሆነ አውቃለሁ። አንተ እኛ ጋር ብትመጣ እኮ መንግስትን በክፉ ዓይን ያየናል የሚሉ ሰዎች አሉ። የሚፈሩ ሰዎች አሉ። ገና ለገና አንተ የዛን ጊዜ የጦር ሜዳ ጀግና መሆኔ ታሪኬ በተለያየ በመጽሐፍም በጋዜጣም በተለያየ ነገር ስለወጣ አንተን የሚያውቁ ሰዎችና የሚረዱ ሰዎች ዝም ብሎ ከመሬት ተነስቶ የሚበረግጉ ሰዎች አሉ። እነሱንም ጭምር ልቦና ይስጣቸው ነው የምለው።
ወደፊት ግን ማንም ሰው እኔን ቢቀጥረኝ በአቅሜ፣ እኔ ፍልስፍና ነገር ልስራ አይደለም፣ በጉልበቴ በአቅሜ መስራት የሚችለውን ነገር ሁሉ ለመስራት ዝግጁ ነኝ። አቅሜ ተሟጦ አላለቀም። ሁለተኛ እኔ እርዳታ ዛሬ ቢቸግረኝ ቢጨንቀኝ እንጂ እርዳታ የምለምንም ሰው አልነበርኩም። ለማኝም አይደለሁም፣ መለመንም አልፈልግም። ማንኛውም ኢትዮጵያዊ በኢትዮጵያዊነቱ አምኖ እኔ ለኢትዮጵያ ከከፈልኩት መስዋዕትነት አንጻር አይቶ እኔን በልስት ይሄን ነገር አንድ ነገር አድርግ፣ ይሄን ነገር አንድ ነገር አድርግ ካላለኝ በስተቀረ እኔ መለመንም አልፈልግም። ከመለመን በፊት ራሴ መሞት እፈልጋለሁ። ነገር ግን እኔ አሁን አገር ውስጥ ያለውን ኢትዮጵያ ብቻ አይደለም፣ አገር ውስጥ ያለው ኢትዮጵያዊ ብቻ አይደለም። ቅድም ነግሬሃለሁ። በነፃነቱ አንገቱን ቀና አድርጎ የሚሄድ በየትኛውም ዓለም ላይ የሚኖር ኢትዮጵያዊ በእኔ ጉዳይ ላይ ሊጨነቅ ሊጠበብ ይገባል። መቸገር ያልነበረብኝ ሰው ነኝ፣ ደፍሬ እናገራለሁ። ለሀገሬ ደም ነው የከፈልኩት፣ ለሀገሬ መስዋዕት አጥንት ነው የከፈልኩት። ስለዚህ ቤተሰቤ አንገቱን መድፋት የለበትም፣ ልጆቼ አንገታቸው መድፋት የለባቸውም። ስለዚህ አሁን በተለያየ ነገር በውጭ ሀገር ነገሌ ነገሌ ጀግና ስለሆኑ ተሾሙ ይባላል። ባለፈው ጊዜ እንደውም በዚህ አጋጣሚ ለመናገር የሚፈልገው ጀግኖቹ የት እንዳሉ ማወቅ አልቻልንም ብለዋል። በዚህ አጋጣሚ በሰማሁት መጠን ነው የምነግርህ። አቅጣጫቸው አድራሻቸውን ማወቅ አልቻልንም ተበትኗል ብሎ የተናገሩ በዋሽንግተን ዲሲ ላይ ለነ ጀነራል መርዳሳ ሌሊሳ፣ ለነ ሜጀር ጀነራል መስፍን ገብረቃል ሽልማት የሰጡ ሰዎች መግለጫ ሲሰጡ ሰምቻለሁ። በተለያየ አጋጣሚ አሁን አልሞትኩም፣ ይኸው አለሁ፣ እኔ ይኸው አለሁ፣ አልሞትኩም አለሁ። በመከራና በስቃይ ውስጥ ነው ያለሁት። አድራሻዬን ለማግኘት ከፈለጋችሁ አሁን በሚሰጣቸው አድራሻ ሊያገኙ ይችላሉ ነው የምለው። በጣም አመሰግናለሁ።
እንደ መቶ አለቃ በቀለ በላይ ሀገራችን ኢትዮጵያ በውጭ ወራሪ ኃይል በተወረረች ጊዜ ሉዓላዊነቷን ለማስከበር ውድ ሕይወታቸውን የገበሩና ዋጋ የከፈሉ፣ በጦር አውድማ ግንባር የተሰለፉ ግና ታሪካቸው ያልተነገረና ያልተዘመረ አያሌ ጀግኖች እንዳሏት እናምናለን። ድሬቲዩብ ሚዲያም ከኒህ የታሪክ ባለውለታዎች መሃል የመቶ አለቃ በቀለ በላይን ታሪክና ገድል በመዘከሩ ልባዊ ኩራት እየተሰማው እነሆ ከ1964 ዓ.ም ጀምሮ በኢትዮጵያ ቴሌቪዥንና ሬዲዮ በጋዜጠኝነት ያገለገሉትንና በተለይም የመቶ አለቃ በቀለ በላይን ለአገር የዋሉትን ውለታ በኢትዮጵያ ሬዲዮ የጦር ኃይሎች ፕሮግራም ላይ ያስተላለፉትን አንጋፋውን ጋዜጠኛ ሻምበል አክሊሉ ዘለቀን የምስክርነት ቃላቸውን እንዲሰጡ ጋብዘናቸዋልና ይከታተሉት።
አመሰግናለሁኝ ይህንን እድል አግኝቼ እዚህ ቦታ ተገኝቼ ስለ መቶ አለቃ በቀለ በላይ አስተያየት ለመስጠት እድሜውና ጊዜው ፈቅዶ በመገኘቴ ማለት ነው። በዚህ በጦር ኃይሎች ሬዲዮ ፕሮግራም ላይ በአዘጋጅነት በጣም ረጅም ዓመታት አሳልፌያለሁ። እንግዲህ ከ40 ዓመት በላይ መሆኑ ነው። በዚህ አጋጣሚ ነው መቶ አለቃ በቀለ በላይን ዋርደርና ገላዴን ላይ ላሽ አራት የተባለ ዘመቻ ነበረ። ይህ ላሽ አራት በምስራቅ ጦር ግንባር የመጨረሻው የማጠቃለያ ግዳጅ የተሰጠበት ነው እና በዛ ውስጥ ብዙ ፈተና ነበረው። የሶማሌ ጦር በእብሪትም በማናለኝነትም ብዙ ነገር አደርጋለሁ ብሎ በሚኮፈስበት ጊዜ እንደነ በቀለ በላይ ያሉ ጊዜ የወለዳቸው የሀገሬ ጀግኖች ተፈጥረው ሶማሌ የሚመካበትን ታንክ አቃጥለው እኛን በተከበብንበት ወረዳ ውስጥ ነፃነታችንን እንድንቀዳጅ እድል ያስገኙልን ወገኖቻችን ናቸው እና በቀለ በላይን እንዲሁ በቀላሉ ማየው አይደለም። በጊዜው እኔ አንድ የጋዜጠኛ ቡድን በስፍራው ላይ ይዤ ሄጄ ጨበጣ መስመር እስከ መግባት ዝግጅቱን እየተከታተልን ለኢትዮጵያ ሕዝብ እንዘግብ ስለነበረ እንደ አጋጣሚ በቀለ በላይ በዛ በረሃ ውስጥ የሰው ፊት ከጦሩ ውጪ ሰው ሲናፈቅ በማይታይበት በረሃ፣ ምድረ በዳ ማለት ነው። ሰው ተፈልጎ ሰው በማይገኝበት የጭንቅ ሰዓት ወዴት እንሂድ ባልንበት ጊዜ እንግዲህ ጊዜ የወለደው ጀግና ተገኝቶ የውጭ ሀገር ጋዜጠኞችም አብረውን ስለነበሩ በቀለ በላይን እድል አግኝቼ በቦታው እንዴት ታንክ አቃጠለ፣ የውጊያው አካሄድ ምን ይመስል ነበረ፣ ያንን ያህል ድፍረት የተሞላበት እንቅስቃሴ ለማድረግ ውስጣችሁ ምንድን ነበረ የተቀመጠው ሀገራዊ ስሜት በሚል አነጋግሬው ተገቢውን መልስ ሰጥቶኝ ያንን ዓለም አቀፍ ይዘት በመስጠት ለዓለም ሕዝብ እንዲዘገብ አድርገናል እና ያ ጊዜ ለእኔ የሚረሳኝ አይደለም። ዛሬ በእድሜ ኖረን እኔም በቀለም በሰላም ተገናኝተን በሱ ሕይወት ዙሪያ የተጻፈ መጽሐፍ ተጽፎ በማየቴም ከልክ በላይ ሀገራዊ ደስታ ተሰምቶኛል። ሀገራዊ ደስታ ብቻ አይደለም፣ ወገናዊ መመካትም በውስጤ ተቀምጧል። ኢትዮጵያ ልጆች አሏት። ኢትዮጵያ የቁርጥ ቀን ልጆች አሏት። ኢትዮጵያ ሰው ተፈልጎ ሰው በታጣበት ጊዜ ሰው ሲገኝ የሚባለውን ምሳሌ የተጠቀሙ ወገኖች ልጆች አሏትና ኢትዮጵያ የምትኮራባቸው የነ በቀለ በላይ ታሪክ በትውልድ ውስጥ ዘመን ሲዘክረው የሚኖር፣ እኛ እናልፋለን፣ ነገር ግን ለትውልዱ የሚሆን ነገር እናስቀምጣለን። ለበቀለ ብቻ አይደለም መልስ ይሰጥ የነበረው ከጦሩ። እሁድ ጠዋት ከ4 ሰዓት እስከ 5 ሰዓት ባለው ጊዜ ፕሮግራሙን ሰርተን ከደጀን እስከ ግንባር የሚል ፕሮግራም ስላለኝ እዛው ግንባር ላይ ሆኜ በቀጥታ ልካቸው ነበረ ፕሮግራሞቹን። እና ሬዲዮ የሰማው ጦር በቀለን ብቻ ሳይሆን የእሱን አይነት ጀግንነት ለመስራት እኛም መቼ ይነገርልናል፣ መቼ ነው እኛስ እንዲሰርተን ለሕዝብ የምታስተዋውቀን የሚሉ ይበዙ ነበረ። ምክንያቱም እንደምታውቁት በተለይ በህብረተሰባዊት ኢትዮጵያ የጀግና ሜዳይ ተሸላሚ ደረጃ ስናይ ብዙዎቹ ከሚሊሺያው ከወታደሩ ክፍል መስመራዊ እንትን ካለው ክፍል ይበዛሉ። ምክንያቱም ሀገር የሚለውን ተሞልተው ነው የወጡት። ከዚህ ሁሉ ደግሞ ባደረስኩበት የምሽግ ስፍራ ሁሉ እንደ በቀለ በላይ እኛስ መቼ ነው የምንጠራው የሚሉ ስለሆነ በማያስፈልግ መንገድ አጋነንም ሳይሆን ያለውንም እውነት ቀንሰን ሳይሆን ስለ ጀግኖቻችን ከደጀን እስከ ግንባር ብለን በምናወራበት ቋንቋ ሰራዊታችን ብቻ ሳይሆን በከተማም ይሁን በገጠር ያለ ሲቪሉ ሕዝብ ኢትዮጵያ ልጆች አሏት ብሎ ቅሌን ጨርቄን ሳይል ለግዳጅ መቼ ትጠሩናላችሁ እስከ ማለት ይደርስ ነበረ። ስለዚህ ለጀግንነት ህዝባችን ትልቅ ቦታ አለው። በጀግንነት ላይ ህዝባችን የሚያፍረው አስተዋሽ ሲያጣ ብቻ ነው። ብዙ ጀግኖች አሉ፣ ብዙ አስታዋሽ ግን የላቸውም። ስለዚህ የያን ጊዜውን ታሪክ ወደኋላ ተመልሼ አሁን ሳስበው ምናለ አንዲት ቃል ስለ ህብረተሰባዊት ኢትዮጵያ የጀግና ሜዳይ ተሸላሚዎች ተፈልገው ማንነታቸውን የሚናገሩበት እድል በመጣ እያልኩ ነው በቤቴ ቁጭ ብዬ የማስበው። እና የጊዜው ሁኔታ በጣም ቀሽቃሽ ነበር፣ አነሳሽ ነበር፣ አበረታች ነበረ። ሁሉ ነገር ለለውጥ የሚያዘጋጅ ነገር ነበረ። ምክንያቱም ደረቅ ኮቸሮ ጥርሱን እየሰበረው ያን ተመግቦ ዓይኑን ጨፍኖ ግዳጅ ውስጥ የሚገባ ነበረ። በሳንጃ ሲዋጋ፣ ሳንጃ ለሳንጃ ሲዋጋ ሞት ወዴት ነው ብሎ የሚፈልግ በቃ እስከ መጨረሻው ድረስ የምገለው ሞት እኔ በምሰነዝረው እንትን ላይ ጠላቴ የት ጋር ነው የሚሞተው ብሎ ፍለጋ የሚሄድ ጦር ነበረ። በመጀመሪያ ደረጃ እኛ አልታደልንም። የውለታ ባለውለታ ሰዎችን እንደ ውለታቸው መጠን ሀገራዊ ነገራቸውን ወደ ውጤት አምጥተው በህይወት ዘመናቸው ደስ ብሏቸው እንዲያልፉ የሚያነሳሳ የሚያበረታታ አቅም አልተሞላንም። የተሞላ ነው የኃይለ ሥላሴ መንግስት ነበር። በደርግ ላይ ሆነን የኃይለ ሥላሴ መንግስትን እናወግዝ ነበር። እኛ ደርግ ላይ ሆነን እየሰራን እያለን ሐውልቱ ይፈርስ ነበር፣ መጽሐፉ ይቃጠል ነበረ። ይሄ ታሪክን ማበላሸት ነው። አንድ እንደገና በኢህአዴግ ዘመን ሲመጣ ደግሞ ደርግ ይወቀሳል። ሁሉም በጊዜው እንደ ቦታው እንደ ሁኔታው ከሰራው ስራ ውስጥ አንድ ታሪክ አይጠፋውም ተብሎ ያችን መልካም የሰራትን ታሪክ የማስቀመጥ ዝንባሌ የለንም። ችግራችን ይሄ ነው። ሆይ ሆይታ ነው፣ ግርግር ነው፣ ትርምስ ነው። ሰላማችንን የምናገኝበትን ነገር በውለታ ማስታወስ ውስጥ አስገብተን ይሄን አድርጓልና ያንን መጥፎውን ስራውን ይሄን ታሪክ አበላሽቷል የምንለውን ሳይሆን ታሪክ ሰርቷል የምንለውን ማስታወስ ስንችል ነው። ይህን ለማስታወስ የቡድን ስራ ሆኗል። አሁን እከሌ ድንቅ ነው፣ እከሌ እንዴት ያለ ነው፣ እከሌ እንደዚህ ነው። በቃ ለአንድ አፍታ አሁን አንዳንዶቹን አያቸዋለሁ screen ላይ ብቅ ብለው ታይተው ሲወጡ የታወቀው እከሌ አንድ ነገር ሆነ ሲባል ለታወቀው እከሌ፣ እንዲህ ያልታወቁት ምን ይሆኑ? ታሪካቸውን ማን ያወጣላቸው? ስለዚህ ነው professional አሰራር ከሆነ ይሄ በ journalism ላይ ይሄንን ሙያ እንሰራለን የሚሉ ሰዎች ናቸው ይሄንን ታሪክ ማስቀመጥ መቻል ያለባቸው። አለበለዚያ እንደኔ ያለው ወጣ አለ ታየ አበቃ። አሁን ግን እድሉን አግኝተው ይሄንን በሙያ ውስጥ አለን የሚሉ ሰዎች ሲያስታውሷቸው ነው ኑሯቸው የተሻለ እንትን የሚለው። ገንዘብ ማግኘት ብቻ እኮ አይደለም። አሁን ለበቀለ በላይ ለእኔ ትንሣኤ ነው። ምንድን ነው ትንሣኤው? የት ነበረ ለሚል ማንም ሰው ለእሱ አይደለም ለልጆቹ፣ ለእሱ አይደለም ለቤተሰቦቹ እከሌ እኮ ነው ይባላል። ትንሣኤው ነው እሱ። ትንሣኤውን ሲነሳው ግን ገንዘብ አግኝተው አይደለም፣ በገንዘብ ሞተዋል፣ በገንዘብ ተጎድተዋል፣ በገንዘብ ተጎሳቁሏል። ግን ገንዘብ አይደለም የሚሰራው፣ አእምሮው ለሰጠው ውጤት ሙያተኞች መተጋገዝ ሲጀምሩ ነው። በእናንተ በኩል አሁን ይሄ የሚሰራው ነገር ይሄንን ይዞ የሚቀጥል ከሆነ እናንተ ትውልዱን ማስታወስ ሊመስላችሁ ይችላል። እናንተ ራሳችሁ የትውልድ አስታዋሽ ሆናችሁ ጊዜው ሲመጣ ደግሞ የዛሬ ስንት ዓመት ገና አንድ ዓመት ነኝ ምናምን ብለህ አሁን ይሄው እኔን ደግሞ እዚህ ቁጭ ብለህ ትጠይቀኛለህ አይደል? እድሜ ይስጠንና የዛሬ ስንት ዓመት ደግሞ አንተም ትጠየቃለህ እኮ ምን ሰርተህ ነበረ? ስለዚህ የምንሰራውን እንወቅ፣ ሰዎቻችንን እንለይ፣ እውነተኞች እንሆን። ታሪክን በመሰለን ነገር እንዲህ እያስተካከልን ምን እያልን የጠላነውን እየደመሰስን አንለፈው። ይሄ ከሆነ በየጓዳቸው ዛሬ ስንት ጀግኖች ተቀምጠዋል። እና አስታዋሾቹ እናንተ መሆኑ ከቻላችሁ ታሪክ ያላቸው ሰዎች ምን ጊዜም ከጓዳቸው ይወጣሉ።